ሰላም ሰላም ውድ ተመልካቾቼ፣ የምወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ እንደምናችሁ ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የማሳያችሁ ክፍል 2 የመጨረሻውን ክፍል የዚህን የቡና ስፍራ አሰራር ነው ማለት ነው። እንዴት አድርገን እንደምንሰፋና እንዲሁም ዘርፍ እንዴት አድርገን እንደምናወጣ አብረን እናያለን። እዚህ ላይ እኔ የሰራሁት በሁለት መረብ ነው። ለስኒ ከፈለጋችሁ ግን እናንተ በትልቁ በአራት መረብ ትሰራላችሁ ማለት ነው። አራቱን አንድ ላይ ነው የምትሰፉት ማለት ነው። እና የበለጠ ውበት ይኖረዋል ማለት ነው በአራት ሲሰራ። በተረፈ ለምትሰጡኝ share፣ comment፣ like በርቺ እያላችሁ ለምታበረታቱኝ፣ ለምትደግፉኝ ሁላችሁንም ከልቤ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። አገራችንን ኢትዮጵያ የመጣብንን ፈተና የመጣብንን ሰቆቃ እግዚአብሔር አምላክ በቃችሁ ይበለን። በያላችሁበት ሰላም ቆዩልኝ። Bye። ውድ ተመልካቾቼ፣ ባለፈው እንዴት እንደሚሰራ በክፍል 1 ቪዲዮ አይተን ነበር። ዛሬ ደግሞ እንዴት አድርገን እንደምንቀጣጥልና ይሄን ዘርፉን እንዴት እንደምናበጅ አብረን እናያለን። አብራችሁኝ እንድቆዩ ሁላችሁንም በአክብሮት እጋብዛለሁ። እንግዲህ ምንድነው የምናደርገው? እንደዚህ ሰርተን ካዘጋጀን በኋላ መረባችን ላይ በተመሳሳይ ሁለቱን ተመሳሳይ ነው መሰራት ያለበት። ለምሳሌ ከዚህ ጠርዝ ከጀመርን የዚህኛውንም ከዚህ ጠርዝ መጀመር አለብን ማለት ነው። ይሄ ጠርዙ አንዱ ረጅም ነው፣ አንዱ አጭር ነው፣ ይበላለጣል። ስለዚህ ከአጭሩ ጋር ከጀመርን ያኛውንም ሁለተኛውን መረብ ከአጭሩ መጀመር አለብን ማለት ነው። በረጅሙ ጋር ከጀመርን ደግሞ በረጅሙ ጋር መጀመር አለብን ማለት ነው። ለምን በኋላ እንስፋ ስንል ለምሳሌ እንደዚህ ይታያችኋል ብዬ አስባለሁ። እኩል አይመጣም። አንዱ በጎን አንዱ በቁመት ሲሆን እኩል አይመጣም ማለት ነው። በጎን ከሰፋ በጎን መስራት አለብን። ያኛውንም መረብ በቁመት ከሰራን ደግሞ በቁመት መሆን አለበት ማለት ነው። እኔ ይሄው እንደዚህ ነው የሰራሁት። ምናልባት ጥያቄ ሊፈጥርባችሁ አንድ ነገር ይችላል። እሱ ምንድነው? እኔ በሁለት አይነት ክር ነበር የሰራሁት። ይሄኛውን መረብ ስሰራ ከዛ ቀይሬ ይሄኛውን አረኩ ማለት ነው። እና ይሄ ለምን እንደዚህ ሆነ እንዳትሉ፣ ይሄ መሰራት ያለበት በአንድ አይነት color ነው። እኔ በሁለት ስለሰራሁ ነው ይሄ ማለት ነው። ስለዚህ በዚህ ጀመርኩ እስከ መጨረሻው ድረስ እየሰራው እየሰራው ሄድኩ ማለት ነው። እና እንዴት አድርገን ነው የምንቀጥለው ስንል እንደዚህ እናገጣጥማለን። በተመሳሳይ ቦታ እናገጣጥማለን ማለት ነው። ከዛ እንደዚህ እናጥፈዋለን። በጣም ቀላል ስለሆነ ካስተካከልን ቤቱ ጋር እንደሚገጥም ካስተካከል እንደዚህ አንድ ላይ እናስተካክላለን ማለት ነው አዙረን። ከዛ መርፌያችንን አምጥተን እንዳይበጠስብን ይሄንን እንቋጥራለን። ከዛ ምን ማድረግ ነው? ሁሉንም አንድ ላይ መስፋት ብቻ ነው ማለት ነው። እያንዳንዷን በመስመር በመስመር አንድ ላይ መስፋት ነው። በጣም የሚቀል ነው፣ ምንም አያቅትም ማለት ነው። በቀላሉ መስፋት ትችላላችሁ። አሁን አያችሁ እዚህ ጋር ስንደርስ በአረንጓዴው እንሰፋለን። ለሚቀጥለው ደግሞ በዚህ color፣ ከዛ በቀይ እያልን በእያንዳንዷ color እንሰፋለን ማለት ነው። እስቲ ደግሞ በዚህኛው ይሄኛውን ቋጥረን ይሄኛውን እንበጥሰዋለን።
ይህንን እንቆርጠዋለን። ቀጣይ በዚህ ክር እንሰፋለን። ይሄው የኛውን color እናመጣለን። ለሚቀጥለው መቋጠራችንን አንረሳም። ከዛ መስፋት ነው። እያንዳንዷን መስመር አንድ ላይ መስፋት ማለት ነው። እንደዚህ እንጠመጥማለን። ከዛ አስተካክለን እንቆርጠዋለን ማለት ነው። እዚህ ጋር አሁን የሚቀጥለውን color እናስገባና ደግሞ ይሄን ቆርጠን በሚቀጥለው color እንሰፋለን ማለት ነው። የሚቀጥለው color ቀይ ነው። በቀዩ እንሰፋለን። ያው አሁን ቀዩን አመጣን። ቀዩን ክር እንቋጥራለን። ከዛ በቃ ከዛ የአንዷን እንደዚህ እንሰፋለን ማለት ነው። ይኸው እንደዚህ ሰፍተን ይሄኛውን እንቆርጣለን ማለት ነው። እዚህ ጋር ስንደርስ እንደዚህ ጠምጥመን መርፌያችን ላይ እንቆርጠዋለን። ይኸው እንደዚህ እያደረግን እንሰፋለን ማለት ነው። የሚቀጥለውን color እያንዳንዱን አይተን ጥቁር፣ ቢጫ በየከለሩ እንሰፋለን ማለት ነው። አሁን የተሰፋውን አብረን ይኸው አያችሁ፣ ይሄንን ይመስላል ማለት ነው። እናንተ በዚህ መልኩ ሁሉንም ትሰፋላችሁ ማለት ነው በየከለሩ። እሺ ዘርፉን እንዴት እንደምንሰራ ደግሞ ላሳያችሁ። ይሄው እንደዚህ ይሄንን እንወስዳለን። የፈለግንን ርዝማኔ እኛ የምንፈልገውን ረዥም ከሆነ በረዥሙ እንቆርጣለን። ግን መካከለኛ ከፈለጋችሁ በመካከለኛ ትቆርጣላችሁ ማለት ነው። እኔ ብዙ ረዥም አይደለም እንትን የምለው በመካከለኛ ነው ማለት ነው። እንደዚህ ቆርጠን ካዘጋጀን በኋላ እንደዚህ ሁለት ቦታ እናጥፋለን። ሁለት ቦታ ካጠፍን በኋላ አሁን ምንድነው የምናደርገው? ይሄው እዚህ ጋር አለ። ከፊት ለፊት ከኋላ ወደፊት እናወጣለን ማለት ነው። በዚህ ውስጥ እንደዚህ እናወጣለን። ከዛ በኋላ እዚህ ውስጥ ከዛ ሳብ እናደርገዋለን። ሁሉንም ሁለቱንም አንድ ላይ ይዘን እንስበዋለን ማለት ነው። እንደዚህ ይሆንልናል። አሁንም የሚቀጥለውን ሁለት ቦታ እናጥፋለን። ለእኛ እንደሚበቃን ያህል ከቆረጥን በኋላ ማለት ነው። ከዛ እንደዚህ ከፍተን እዚህ ውስጥ ሁለቱንም ጫፍና ጫፉን እኩል ከሆነልን ሁለቱንም አንድ ላይ እንስባለን። እንደዚህ ይሆንልናል ማለት ነው። ከፊት ለፊት እንደዚህ ነው፣ ከኋላ ይሄ ነው፣ ከፊት ለፊት ደግሞ እንደዚህ ነው የሚሆንልን ማለት ነው። የሚቀጥለውንም በዛው መልኩ ከኋላ ወደፊት ነው የምናወጣው። እዚህ ጋር ክሩ ብዙ ካላችሁ ይሄ አረንጓዴ ክር አንድ መስመር አትዘሉ። እኔ ግን አንድ አንድ መስመር እየዘለልኩ ነው። እናንተ ግን በደንብ ጥቅጥቅ ያለ እንዲሆን ከፈለጋችሁ ያለ መዝለል ትችላላችሁ። ይሄን ስላችሁ ለምሳሌ እኔ እዚህ ጋር ሰርቼ እዚህ ጋር አልሰራም፣ አንድ ዘልዬ ነው የምሰራው ማለት ነው። አንድ እየተውኩኝ ሁለተኛ ላይ ነው የምሰራው። እና እናንተ ከፈለጋችሁ ሁሉም እንትን ላይ መስራት ትችላላችሁ። እንደዚህ ከዛ መሳብ በጣም ቀላል ነው። ምንም እንትን የሚጠይቅ ነገር አይደለም። እንደዚህ እያደረግን ሁሉንም እንሰራለን ማለት ነው። ሌላኛው ልነግራችሁ የምፈልገው የፊት ለፊቱና የጎንና ጎኑ እኩል አይደለም ነው የሰራሁት። የፊት ለፊቱን ረዘም አድርጌ ያለው፣ ጎንና ጎን ላይ ያለውን ደግሞ ትንሽ ከዛኛው አጠር ያለ ነው ማለት ነው። ስለዚህ አጠር አድርጋችሁ መስራት ትችላላችሁ ማለት ነው። እንደዚህ ሰርታችሁ ከጨረሳችሁ በኋላ ደግሞ እንደዚህ ትንሽ ጥቅጥቅ እንዲላችሁ በደንብ ሳር እንዲመስል ደግሞ ይችን እያንዳንዷን ሁለት ቦታ መሰንጠቅ። እንደዚህ ስንጥቅ ስንጥቅ ማድረግ ትችላላችሁ። እና ውድ ተመልካቾቼ የዛሬ ስራችን ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድድ ነው የማደርጋችሁ። Bye።